ለሜ እያለሽ ከኔ ለካሱ ልትፊት ነሽ የሰው ቅኔ የማየው የዋህ እርግብ መልክሽን ፍቅር ጋርዶብኝ መብረርሽን አይ ብላቴናው ኖረ ሲታገስ አይ ሰምና ወርቅ እስኪለይ ድረስ አይ ይብላኝ ለዘረፈሽ ከኔ አይ
ሰላም ዩቲዩብ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ደግሞ አንድ tutorial አለ። ያም ካርቶን እንዴት ፎቶ እንሰራለን የሚለው ነው። ዛሬ የምንሰራው የሀናን ታሪክን ፎቶ ነው። ደስ ይላል ፎቶ፣ አሪፍ ፎቶ ነው፣ ወድጄዋለሁ። ያን ፎቶ ነው የምንሰራው። ስለዚህ ያን ለመስራት ደግሞ የሚጠቅሙን በ Adobe Photoshop ብቻ ሶስት tool ኦችን እንጠቀማለን ማለት ነው። ሶስት tool ኦችን የመጀመሪያው ማን ነው? Pen tool ነው። የመጀመሪያው pen tool ን ተጠቅመን የምንሰራበት የራሱ የሆነ part አለው። ከዛ ቀጣይ ሁለተኛ ማን ነው? Brush tool እንጠቀማለን ማለት ነው። Brush tool ን ተጠቅመንም እንደዛው እንሰራለን ማለት ነው። ሶስተኛውና የመጨረሻው smudge tool የምንለው ነው። ስለዚህ smudge tool ን በመጠቀም ደግሞ እናሳምራቸዋለን ማለት ነው ፎቶችንን። ስለዚህ ሶስቱ tool ኦችን ብቻ በመጠቀም እንዴት ካርቶን ፎቶ እንሰራለን ማለት ነው። ስለዚህ ሌላ ውስጥ መግባትም አያስፈልግብንም። ሶስቱን tool በትክክል አጠቃቀማቸውን ካወቅን በ Adobe Photoshop ፎቶ መስራት፣ ካርቶን ፎቶ መስራት በጣም ቀላል ነው ማለት ነው። ስለዚህ እስቲ እንጀምር። መጀመሪያ
ራሴን ከልቤ አጣልተሽ
ልክ እንደዚህ እንደምታዩት screen ላይ እንደምታዩታችሁ ልክ የልብሶቿን ሊሆን ይችላሉ፣ የእጆቿን ወይ የሌላ ገላዎቿን ፊቷንም ሊሆን ይችላል፣ ጸጉሯንም ልክ pen tool ኣችንን active በማድረግ ልክ እንደምታዩት screen ላይ እንደምታዩት ሁለት ጊዜ አንድ የሄድንበትን አቅጣጫ ሁለቴ ተመልሰን እንመጣበታለን ማለት ነው። ያ ማለት አንድ መስመር እንዲሰራልን ነው። ስለዚህ ቅርጹን ወይም ንድፍ እናወጣለታለን ማለት ነው። ልክ በእርሳስ መጀመሪያ እንደምንስል ሁሉ ልክ ይሄኛውንም እንደዛ ነው የምናደርግ ማለት ነው። ስለዚህ screen ላይ እንደምታዩት እንዲህ እያደረግን ሁሉ የሰውነቷን part ሊሆን ይችላል ወይም ልብሷንም ሊሆን ይችላል እንደዛ አድርገን እየቀባን እንጨርሳለን ማለት ነው።
ጀምረን ነበረ ፍቅርን ማሾር እንደ ድውር፣ ፈትለን ነበር ቀጭን ፍቅር በቃላቶች ዝውር፣ ጥለቱን ልክ እንደ መልኳ አሳምሬ ነድፌው ቋጪው ብላ ተንቤ ብቻዬን ጠልፌው፣ አይ ብታዩ ማማሩን ድንቁን ስራዬን ከኔ የዘረፈሽ መቼም የማይሰጥሽን ብቻዬን ጠልፌ ላንቺ የሰራሁትን ሸማ ላደላት አስቀመጥኩላት ካልቋጨሽውማ አጌሱ ካብሎ ይሳድስን አስከትሎ አስከትሎን አስከትሎ የጀመረው ባቦ ጊዳ ለፍቅር ነበር እንግዳ አይ እንግዳን አይ እንግዳ ብላት ኖረ ሲታገስ ከኔ እስኪገባው ድረስ።
እሺ ልክ እኔ አሁን screen ላይ እንደምታዩት ጨርሻለሁ ማለት ነው። ያው መጀመሪያ ሁሉም ነገር ስንሰራ እንደዚህ ነው የሚሆነው። በቃ ንድፍ የምላችሁ ይሄን ነው። ይሄንን ሁሉም ነገር ጠርዙ ሙሉ ከጨረስን በኋላ ራሱ ፎቶ ይመጣል ማለት ነው። ከዚህ በኋላ የምንሄደው ወደ ምንድን ነው? ወደ coloring እንሄዳለን ማለት ነው። ስለዚህ ወደ coloring እንዴት እንደምንሄድ መጀመሪያ ልንገራችሁ። መጀመሪያ የምንጀምረው ከልብሷ ነው። ስለዚህ አንድ solid color እንመርጥና የልብሷን ተመሳሳይ አይነት solid color መርጠን የልብሷን የውስጣዊ ክፍል ነው ማለትም ውስጥ normal ልብሱ brightness ወይም ደግሞ darkness ኡ ሳይመጣበት በፊት ያለውን color ኡን ሙሉ ለማምጣት የልብሷን ሙሉ ጠርዞችን እንመርጣለን ማለት ነው። ልክ እዚህ body ያደረገችውንና ከታች ቁምጣዋ ላይ ማለት ነው። ያንን መርጠን ሙሉ ምን እናደርገዋለን? አንድ አይነት color እንቀባለን ማለት ነው። ስለዚህ ያንን እናድርግ ማለት ነው።
አይ ሰምና ወርቅ እስኪለይ ድረስ አይ ይብላኝ ለዘረፈሽ ከኔ አይ የፈታሁሽ ሰው ቅኔ።
ስለዚህ ይሄው እንግዲህ እኔ ጨርሻለሁ። አሁን color ኤን ሙሉን color ቀብቻለሁ። ይሄ የውስጠኛው part ነው ማለት ነው። ስለዚህ ከዚህ በኋላ የምንሰራ አሁን dark shadow ለመስራት አንድ ከ normal color ኡ ጠቆር ያለ color እንመርጣለን ማለት ነው። ስለዚህ ከመረጥን በኋላ ልክ ይሄኛው በ shadow ን ማሳያችሁን screen ላይ የምነካውን shadow ልክ እሱን ምን እያደረግን እንመጣለን፣ ሙሉን እየቀባ ነው እንመጣለን ማለት ነው። Brush tool ን በመጠቀም ማለት ነው። ስለዚህ ያን ለመስራት brush tool ን active ማድረግ አለብን። ከዛ በኋላ ልክ እንደምታዩኝ ያው size ኧን እንደፈለኩ አስፍቼ ያንን አንዴ በምን አደርገዋለሁ የተወሰነ ያን ያህል brush አደርገዋለሁ ማለት ነው። ይሄ ምንድነው dark shadow ነው። ከዛ በኋላ ማደርገውን እኔ ልክ ይሄንን ከቀባሁት በኋላ እንደዚህ አድርጌ እንዲህ ካረግነው በኋላ ወደ ምን እንሄዳለን? ወደ Smudge tool እንመጣለን ማለት ነው። Smudge tool ኡን እንመጣና እሷን ይዘን ምን ማለት ነው መሳብ ወይም መለጠጥ ማለት ነው። ምን እንዲሆንልን ነው ይሄን እንደዚህ የምናደርገው መሰላችሁ? Shadow ስንሰራ ጠቆር ብሎ ፈዘዝ እያለ መሄድ ነው። ፈዘዝ ጠቆር ብሎ ፈዘዝ እያለ ነው የሚሄድ፣ ወይም ደግሞ ፈዘዝ ብሎ ጠቆር ይላል አይደል? ወደ ወይ reverse ስናደርገው ማለት ነው። እንደዛ እንዲሆንልን ልክ እንደምታዩት አሁን ወደ ላይ bright shadow ውን እንዲመስልልን ጠቆር ያለውን ጠቆር አድርገን እያፈዘዝን ለመውሰድ ስንፈልግ ምን እንጠቀማለን ማለት ነው? Smudge tool ን ተጠቅመን ነው እንደዛ የምናደርግ ማለት ነው። ስለዚህ ልክ screen ኑ ላይ እንደምታዩት እንደዚህ በጣም black shadow ሆኖ ላይ በ brush ቀባና ከዛ በኋላ ደብዘዝ ያለውን በምን እሰራዋለሁ ማለት ነው? በ smudge tool እሰራዋለሁ ማለት ነው።
በቃላቶች ዝውር ጥለቱ ልክ እንደ መልኳ አሳምሬ ነድፌው ቋጪው ብላ ትንቢ ብቻዬን ጠልፌው አይ ብታዩ ማማሩን ድንቁን ስራዬን ከኔ የዘረፈሽ መቼም የማይሰጥ
ስለዚህ እኔ ጨርሻለሁ። እንደዚህ ይመስላል የመጀመሪያውን bright shadow እና dark shadow ን ስትሰሩት ማለት ነው። ይሄን ይመስል ልብሷ እንግዲህ ይሄን ይመስላል። ከዛ በኋላ ወዴት ነው የምንሄደው? ወደ ልብሷ እንሄዳለን ማለት ነው። ለዛ እንዲመቸኝ እኔ የልብሶቿን በአንድ group ላድርጋቸው። ያው control plus G ን ስትጫኑ group ያደርግላቸዋል ማለት ነው። ያው ይሄንን ስም ሰጠሁት። ከዛ በኋላ ቀጥታ የምንሄደው ወደ ምንድን ነው? ወደ ሰውነቷ ይሆናል ማለት ነው። ስለዚህ መጀመሪያ ያው የሰውነት color የሚሆንልኝን ለዛ color solid color መርጣለሁ ማለት ነው። ልክ ሙሉ የሰውነቷ color የሚሆን ማለት ነው። ስለዚህ ያን color ይሄው አሁን የምነካላችሁ የሚታየውን ያን ለመምረጥ ነው እንደዛ ማረገው። ከዛ በኋላ ምን እገባለሁ? እንደዚህ አርጌ የእሷን ልብስ ሙሉን አለበስኩት ማለት ነው። እንደዚህ ነው። በምንድነው የምትሰሩት መሰላችሁ? በ pen tool ተጠቅማችሁ ነው። ሙሉ ከመረጣችሁ በኋላ ይቀባላችኋል ማለት ነው። ከዚህ በኋላ ወደ shadow ልንገባ ነው። Shadow ስንገባ ምን አለ መሰላችሁ? ከ original color ኡ ትንሽ ጠቆር ያለ color ነው። ስለዚህ original color ኡን መርጥና selection ስላለን select አድርገን ከዛ ትንሽ ፈዘዝ ያለውን መምረጥ ነው። ሁሉንም የምንሰራው በ solid color አማካኝነት ነው። ስለዚህ አጥፍተን ሌሎችን hide እናደርጋቸውና አንዷን ብቻ አብርተን ምን እናደርጋለን ማለት ነው። ይሄን የሚታየንን የሰውነቶቿን shadow ዎች እንሰራለን ማለት ነው። ይህንን የምንሰራው በምንድን ነው? በ brush tool እና በ smudge tool ነው። መጀመሪያ ልክ እንደዚህ በ brush tool እንቀባዋለን። ቅድም እንዳሳየኋችሁ ነው። ተመሳሳይ ነው ሂደቱ፣ color ኦቹ ነው የሚለያዩት። ልክ እንደዚህ በጣም ጠቆር ያሉ የምንላቸውን ከቀባን በኋላ በ smudge tool ተጠቅመን እነሱን መሳብ ነው። ልክ ስንስባቸው ፈዘዝ እያደረገ ነው የሚስብልን፣ በደረጃ ይሆንልናል ማለት ነው። ስለዚህ ልክ ቆዳዋ ጋር ይመሳሰላል፣ ያን ያህል ልዩነት አያመጣም ማለት ነው። ልክ እንደዚህ እያደረጋችሁ ይሰራል ማለት ነው። ሁሉንም ነው የምትሰሩት። በዚህም አይደለም እዚህ ላይ ያሉ ፊቷ ላይ ያሉ shadow ዎች ሙሉ በጠቅላላ ይሰራሉ ማለት ነው። ከዛ በኋላ ነው ከዚህ shadow አንድ ጠቆር ያለ shadow የምንመርጥ፣ ያንን እናየዋለን። አሁን ይሄኛውን እንስራ።
ፈርዖን መጨረሻው ሐዘን ያንቺ አፍቃሪ መሆን ራሴን ከልቤ አጣልተሽብኝ ሰው አልሆንም ነበር እሱ ባያየኝ። አይ ብላቴናው ኖረ ሲታገስ አይ ሰምና ወርቅ እስኪለይ ድረስ አይ ይብላኝ ለዘረፈሽ ከኔ አይ ፈታሁሽ የሰው ቅኔ። ጀምረን ነበረ ፍቅርን ማሾር እንደ ድውር ፈትለን ነበር ቀጭን ፍቅር በቃላቶች ዝውር ጥለቱ ልክ እንደ መልኳ አሳምሬ ነድፌው ቋጪው ብላ ትንቢ ብቻዬን ጠልፌው አይ ብታዩ ማማሩን ድንቁን ስራዬን ከኔ የዘረፈሽ መቼም የማይሰጥሽን ብቻዬን ጠልፌ ላንቺ የሰራሁትን ሸማ ላደላት አስቀመጥኩላት ካልቋጨሽውማ አጌሱ ካብሎ ይሳድስን አስከትሎ አስከትሎን አስከትሎ የጀመረው ባቦ ጊዳ ለፍቅር ነበር እንግዳ አይ እንግዳን አይ እንግዳ ብላት ኖረ
እሺ ይኸው እየሰራን ነው አሁንም ያለ ነው። ስለዚህ እንዲህ እያደረግን የ dark shadow ንም bright shadow ንም እንሰራለን ማለት ነው። ያው dark shadow የምናደርገው ከዚህ በኋላ Dark shadow በአጠቃላይ ሁለት ቢሆን ባይበዛ or ሶስት ቢሆን ማለት ሶስት ቢሆን በቃ በቂ ነው። ከሶስት በላይ ባይዘል አሪፍ ነው። ሶስት dark shadow color ከመረጥን በቂ ነው። Brightness ኡም እንደዛው ነው። Brightness shadow ም ስንሰራ ሶስት brightness shadow ከ normal color ኡ ወጣ ያለ ማለት ነው። ፈካ ያሉ color ኦችን እንመርጣለን ማለት ነው። ስለዚህ በዚህ በተመሳሳይ መልኩ እንሰራቸዋለን ማለት ነው። ስለዚህ እኔ ያንን ሰርቼ ለእናንተ ላሳያችሁ። ልክ ይህን ሰርተን እንደጨረስን ፎቶ ምን ይመስላል መሰላችሁ? ይሄ አሁን የምታዩት screen ላይ የምታዩትን ይመስላል ማለት ነው። ይሄ የእውነት dark shadow bright shadow ተሰርቷል ማለት ነው። ሁሉም shadow ዎች የሚባሉት ሰርተናል። አሁን የሚቀረን አንድ በጣም bright shadow የምንለው በጣም ደግሞ በጣም ነጭ የሆነ color ያለው ነጭነት color ያለው shadow ዎችን ነው የምንሰራ። ስለዚህ አንድ shadow ዎችን እሷን አንድ እንጨምራለን። ከዛ በኋላ የከንፈሮቿን ለብቻ ነው የምንሰራላት። ከንፈሮቿን ለብቻ shadow እንሰራላታለን። አይኑንም እንደዛው ለብቻው እንሰራለታለን። ከዛ አሪፍ ፎቶ መስራት ቻልን ማለት ነው። ያንን እንዴት እንደምንሰራ እስከዚህ በኋላ አሳያችኋለሁ። አብራችሁ ነው።
ጀምረን ነበረ ፍቅርን እንደ ድውር የጥጥ ቃላት ክምር በቀናቶች ዝውር ጥለቱን በመልኳ አሳምሬ ነድፌው ቋጩ ብላት እምቢ ብቻዬን ጠልፌ አባይ የምከተል ሰጠኝ ለፈርዖን መጨረሻው ሐዘን ያች አፍቃሪ መሆን ራሴን ከልቤ አጣልተሽብኝ ሰው አልሆንም ነበር እሱ ባያየኝ። አይ ብላቴናው ኖረ ሲታገስ አይ ሰምና ወርቅ እስኪለይ ድረስ አይ ይብላኝ ለዘረፈሽ ከኔ አይ ፈታሁሽ የሰው ቅኔ። ጀምረን ነበረ ፍቅርን ማሾር እንደ ድውር ፈትለን ነበር ቀጭን ፍቅር በቃላቶች ዝውር ጥለቱን ልክ እንደ መልኳ አሳምሬ ነድፌው ቋጪው ብላት እምቢ ብቻዬን ጠልፌው አይ ብታዩ ማማሩን ድንቁን ስራዬን ከኔ የዘረፈሽ መቼም የማይሰጥሽን ብቻዬን ጠልፌ ላንቺ የሰራሁትን ሸማ ላደላት አስቀመጥኩላት ካልቋጨሽውማ አጌሱ ካብሎ ይሳድስን አስከትሎ አስከትሎን አስከትሎ የጀመረው ባቦጊዳ ለፍቅር ነበር እንግዳ አይ እንግዳን አይ እንግዳ ብላት ኖረ ሲታገስ ከኔ እስኪገባው ድረስ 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 ወርቁን ያገኘው ለት ያኔ ፈታውሻ እሰው ቅኔ እሰው ቅኔ እሰው ቅኔ እሰው ቅኔ እሰው ቅኔ። ትዝታዬን ትቼ ቅኝት ሌላ ሕይወት አሁን እንደገና ትዝታዬን ትቼ ቅኝት ሌላ እያየሁሽ ወደኋላ ትዝታዬን ትቼ ብዬሻ ለሜ እያለሽ ከኔ ለካሱ ለትፊት ነሽ የሰው ቅኔ የማየው የዋህ እርግብ መልክሽን ፍቅር ጋርዶብኝ መብረርሽን አይ ብላቴናው ኖረ ሲታገስ አይ ሰምና ወርቅ እስኪለይ ድረስ አይ ይብላኝ ለዘረፈሽ ከኔ አይ የፈታሁሽ የሰው ቅኔ። ጀምረን ነበረ ፍቅርን እንደ ድውር የጥጥ ቃላት ክምር በቀናቶች ዝውር ጥለቱን በመልኳ አሳምሬ ነድፌው ቋጩ ብላት እምቢ ብቻዬን ጠልፌ አባይን ብከተል ሰጠኝ ለፈርዖን መጨረሻው ሐዘን ያች አፍቃሪ መሆን ራሴን ከልቤ አጣልተሽብኝ ሰው አልሆንም ነበር እሱ ባያየኝ። አይ ብላቴናው ኖረ ሲታገስ፣ አይ ሰምና ወርቅ እስኪለይ ድረስ፣ አይ ይብላኝ ለዘረፈሽ ከኔ፣ አይ ፈታሁሽ የሰው ቅኔ። ጀምረን ነበረ ፍቅርን ማሾር እንደ ድውር፣ ፈትለን ነበር ቀጭን ፍቅር በቃላቶች ዝውር፣ ጥለቱን ልክ እንደ መልኳ አሳምሬ ነድፌው ቋጪው ብላት እምቢ ብቻዬን ጠልፌው። አይ ብታዩ ማማሩን ድንቁን ስራዬን ከኔ የዘረፈሽ መቼም የማይሰጥሽን ብቻዬን ጠልፌ ላንቺ የሰራሁትን ሸማ ላደላት አስቀመጥኩላት ካልቋጨሽውማ አጌሱ ካብሎ ይሳድስን አስከትሎ አስከትሎን አስከትሎ የጀመረው ባቦ ጊዳ ለፍቅር ነበር እንግዳ። አይ እንግዳን አይ እንግዳ ብላት ኖረ ሲታገስ ከኔ እስኪገባው ድረስ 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 ወርቁን ያገኘው ለት ያኔ ፈታውሻ እሰው ቅኔ እሰው ቅኔ እሰው ቅኔ እሰው ቅኔ እሰው ቅኔ። ትዝታዬን ትቼ ቅኝት ሌላ ሕይወት አሁን እንደገና፣ ትዝታዬን ትቼ ቅኝት ሌላ እያየሁሽ ወደኋላ፣ ትዝታዬን ትቼ ብዬሻ ለሜ እያለሽ ከኔ ለካሱ ለትፊት ነሽ የሰው ቅኔ የማየው የዋህ እርግብ መልክሽን ፍቅር ጋርዶብኝ መብረርሽን። አይ ብላቴናው ኖረ ሲታገስ፣ አይ ሰምና ወርቅ እስኪለይ ድረስ፣ አይ ይብላኝ ለዘረፈሽ ከኔ፣ አይ የፈታሁሽ የሰው ቅኔ። ጀምረን ነበረ ፍቅርን እንደ ድውር የጥጥ ቃላት ክምር በቀናቶች ዝውር ጥለቱን በመልኳ አሳምሬ ነድፌው ቋጪው ብላት እምቢ ብቻዬን ጠልፌ አባይን ብከተል